Subscribe ልቦ ቲዩብ፣ ልቦ ቲዩብ። ጀዛከላህ ኸይር።
ብዬ በዲቴይል መናገር አልፈልግም። ግን ዋናው ከእስልምና ስለተያያዘ አንዳንድ ነጥቦችን ማነሳቸዋለሁ። ኢንሻአላህ ተዓላ እሱ ደግሞ በዚህ በወቅታዊ ሆኖ በዓለማችን ሙሉ ማለት ይቻላል በኢትዮጵያ፣ በውጭ ሀገር ሁሉ በዚህ ጉዳይ የመብት ጉዳይ ወይ ደግሞ የሰው መብት የተነካ ጉዳይ የተነሳ ማለት ነው። የትዳር እኛም፣ እኔም በፊት በትግርኛ የትዳር ጉዳይ ብዙ አንስተን አውርተናል። በትዳር የተመለከተ፣ ምክንያቱም እስልምና ሁሉም ነገር የሚገባበት ጉዳይ ስለሆነ፣ ለምን በዚህ ጉዳይ ትናገሪያለሽ፣ ለምን በዚህ ጉዳይ አትናገሪም የሚባል ነገር የለም። እስልምና የማይገባበት ነገር የለም። በሁሉ ህይወታችን የተመለከተ የማይገባበት ነገር የለም፣ እንናገራለን ማለት ነው። ስለዚህ በዚህ ጉዳይ የታዘብኩት ማለት ነው፣ እኔ ሰውየው አላውቀውም። እንዲሁም አክተር ሆኖ ራሱ በአንዳንዱ ፊልምም ብዙ ሙሉ አይቼ የእሱ አላውቅም፣ ግን ፎቶ ምናምን አይቻለሁ በሚዲያ እንደ አክተር እንደሆነ፣ ሙስሊም እንደሆነ ራሱ አላውቅም ነበር። ምክንያቱ ሰው የሚከታተለው የተለያየ ጉዳይ ከሆነ ብዙ እንትን ኢንፎርሜሽን ላይኖረን ይችላል። እና እሱ አርቲስት እንደሆነ የፊልሙ ዓለም እንደሚሰራ እኔ ያየሁት መጨረሻ ጊዜ አንድ ኢንተርቪው አድርጎ ነበር። በእስልምና የተመለከተ ጉዳይ ሲናገር ነው እኔ ያወቅኩት። ስሙም ራሱ አላውቀውም ነበር፣ ግን አይቼዋለሁ። በፌስቡክም እኔም ሼር አድርጌዋለሁ። እና አሁን በተመለከተ በሱ ጉዳይ የመጣ ግን ማንም ቪዲዮ ስትከፍት ማለት ነው፣ እኔ ሳብስክራይብ ያደረኳቸው ሰዎች በሱ ጉዳይ አንስተው ሲናገሩ በጣም በጣም ገረመኝ። ሱብሃንአላህ አልኩ። ሰው እኛ እንደ ሙስሊም የተነጋገረው ያለው በዛ ጉዳይ ሰው ያነሳው ማለት ነው። እኔ ዋና ሜን ለኔ ሙስሊሙ እንዴት እንደሚያስብ ነው እንትን ማድረግ የምፈልገው፣ ነጥብ ማንሳት የሚፈልገው። ሌላ ሰው ደግሞ እንደ ራሱ ነው የሚያደርግ። እኛ ግን አንድ መሪ አለን። ሁላችን ማወቅ ያለብን እንደ ሙስሊም እኛ በቁርአንና በሱነት ረሱል ሰለላሁ ዐለይሂ ወሰለም ነው ብቻ የምንመራ እና በሌላ ሰው አስተሳሰብና ወይ በሌላ ሰው አይዲዮሎጂ ያለው በዛ አይደለም የምንሄደው። እና በሁሉም ነገር ስንናገር፣ ሀሳባችን ስንገልጽ ቃለ አላሁ ቃለ ረሱሉ ብሎ ካልሆነ በጣም ነው ስህተት የምንሄደው። ከምን ተመርኩሰን ነው እንደዚህ የምናደርገው? እኛ እኮ ግልጽ ነው፣ በእስልምና በማንም ህይወት ጣልቃ ገብተን እንደፈለግን ማድረግ አይፈቀድም። እንደሱ ማድረጋችን ደግሞ መጨረሻው ላይ የውመል ቂያማ ትልቅ ሒሳብና ዒቃብ እንዳለው መቼም አንድ ሙስሊም የሚጠፋው ብዬ አላስብም። ግን እንደዚህ ያወቀ በዚህ በሴትና በወንድ ጉዳይ ተነስቶ በትዳር ጉዳይ ማለት ነው፣ መቼም እንደኔ ለሴቶች የሚናገርላቸው የሚያስብላቸው የለም። ግን እኔ በሀቅ ነው የምናገረው። እኔ ለሴቶች ሴቶች ስለሆኑ ብቻ አይደለም እኔ የእነሱ ጉዳይ የማነሳ። ምክንያቱ የምትዘለም ሴት ነው እኔ የማነሳላት። የሚዘለም ወንድ ደግሞ ግዴታ መንሳት አለብን። የሚዘለም ልጅ መንሳት አለብን። የምትዘለም እናት፣ አባት፣ በሁሉም ቦታ የሚዘለም ሰው ነው ማንሳት ያለብን እንጂ ዝም ብለን ለሴት ጉዳይ ተነስተን ብለን እኛ እኮ እንደ እስልምና፣ በእስልምና እንደሱ የሚባል ጥላቻ ከወንድሞቻችን የለንም። النساء شقائق الرجال ብለዋል ረሱል ዐለይሂ ሰለም። ወንዶች ማለት ልጆቻችን ናቸው፣ አባታችን ናቸው፣ ወንድሞቻችን፣ ባሎቻችን። ስለዚህ እኛ ነው እንዲሁም የምንሰራቸው እኮ፣ ወንዶች እኮ እኛ ነው የምንሰራቸው። እኛ ሴቶች እናቶች እኛ ነው በህብረተሰቡ ምን አይነት ሰዎች እንደሚሆኑ የምናደርጋቸው። የራሳችን ችግር ሳናቅ የወንዶች ብቻ መናገር ትክክል አይደለም ማለት ነው። እና እኔ የገረመኝ በከፈትኩት ቪዲዮ በዛ ጉዳይ የተነሳ አንዱ እኔ እንጃ ዩቲዩበሮች በሙሉ እንዳሉ ለገንዘብ ነው ያሰቡት ወይ ምንድን ነው ያሰቡት? የሚናገሩት ንግግሮች እንዲሁም ጎበዞች ደህና ሰዎች ያልኳቸው ሰዎች ራሱ ሴቶች የሚሆኑ ወንዶች በጣም በጣም ገረመኝ፣ በጣም ገረመኝ። ወላሂ ሱብሃንአላህ አልኩ። ይህ ሰውዬ ህይወቱ የፈለገ ማድረግ ለማን ነው የእሱ መብት የሚነካ? ሌላ ሰው ሁሉ የየራሱ እንደፈለገ እየኖረ ያለ። ደግሞ አንዷ፣ ስፔሻሊ አንዷ ዩቱበር ስትናገር ወላሂ አሳፈረችኝ። በጣም ያሳፍራል። አነጋገሯ ራሱ ስታስቀምጠው በቃ እንደዚህ ታራ ሴቶች፣ ሀሜት የሚያረጉ ሴቶች ቁጭ ብለው ቡና እየጠጡ አየሻት፣ እንደዚህ ያደረገች፣ እንደዚህ ያደረገች፣ እንደዚህ ስትል፣ እንደዚህ ስትስቅ፣ እንደዚህ ስትናገር፣ እንደዚህ ስትል፣ እኔ ስማቸው ማንሳት አልፈልግም፣ አንዱም አንድ ማንሳት አልፈልግም። ግን እዛ ዩቱቡ በሙሉ ላይ ተዘፍዝፈዋል ኢንፎርሜሽኑ ማለት ነው። እንዴት ብላ እንደሱ ትናገራለች? በሂጃቧ ሴትዮ፣ በጥርሷ፣ በምናምኗ፣ እሱም እንደዚህ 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 የተባባለ መነጋገር ይፈቀዳል? ሰው ክሪቲሳይዝ ማድረግ ቢፈልግ ራሱ አደብ አለው፣ አንደበት አለው። እንደዚህ ዝም ብሎ አይደለም የሚደረግ። በኋላ ደግሞ እኛ ሱብሃንአላህ፣ ቁርአን ሁሉም ነገር ነው ያስቀምጥልን። እኛ መናገር ብንፈልግም በማንም በምንም ይሁን መጀመሪያ መረጋገጥ አለብን። ኢንፎርሜሽኑ መሰብሰብ አለብን። ምንድነው ጉዳዩ? አንድ ሳይድ፣ አንድ ፓርቲ ወስደን መናገር ግን ትክክል አይደለም። ምክንያቱ እኛ በህይወታችን በማንም ህይወት የሚደርስ ነገር አይነት ነው ይህን ነገር። በቤተሰቡ ችግር የሌለው ቤት የለም። በተለያየ ነገር ብዙ ይከሰታል። ስለዚህ አንዴ ይቅርታ አድርጉልኝ። የትም ቦታ መንገድ እየሰሩ እና መናገር ብንፈልግም ራሱ መጀመሪያ እውቀት ይኖራል። ምን ተከሰተ፣ ምን ተደረገ በዚህ ጉዳይ፣ ትክክለኛ ኢንፎርሜሽን ነው። የአንድ ብቻ ሰምተን ሳይሆን የሁሉ ሰው ሰምተን መናገር መቻል አለብን። ካልሆነ ግን ብዙ ሰው ነው የምንዘልመው። ምክንያቱ አላህ ስብሓነ ወተዓላ በቁርአኑ የሚያስቀምጥልን ለኛ፣ አንድ ሰው አንድ ወሬ ይዞላችሁ ሲመጣ አረጋግጡ ነው የተባለ። መጀመሪያ መረጋገጥ አለብን። ምን አይነት ወሬ ነው? እንዴት ነው የሆነ? ማን ነው ሐቂቃው ያለው? ማን ነው ትክክል ያልሆነ ኢንፎርሜሽን ያመጣ ብለን ነው እንትን ማድረግ ያለብን እንጂ እንደዚህ እንደ ንፋስ ሁሉም እንደፈለገ ይናገራል። ሰው በሰው ህይወት እንደዚህ አላህ በማይወደው መንገድ መናገር አይፈቀድንም። እኛ መናገር ብንችልም በምንናገርበት ቦታ አለ፣ ምን ማለት እንዳለብን። ስለዚህ አሁን ከሱ ጋር የተያያዘ ደግሞ እስልምና ነው። ከሰውየው ጋር የተያያዘ ኢሳም የሚባል ሰውዬ፣ ኢሳም ሀበሻ ማለት ነው። ብዙ ሴቶች ዩቱበሮች ስሰማቸው ይሄ መጥፎ ሰውዬ ብሎ እየሰደቡ ምን እያሉ እንደገና ደግሞ እስልምና አሰደበ። ለምንድን ነው ከኢሳም ጋር ሲሆን እስልምና ከሱ ጋር የሚያያዝ? ስንት በኢትዮጵያ ላይ ስንት ወንድ ስንት መጥፎ ነገር እየሰራ በሚስቱ በልጆቹ መዓት አለ አይደለም? ለምን በእነሱስ እንደሱ ከሃይማኖታቸው ጋር ለምን አልተያያዘም? እስልምና ሲመጣ ለምንድን ነው እንደሱ የሚደረግ? እና ሴቶች ደግሞ ዝም ብለን ሴት ስለሆነች ብለን በመሃላቸው እኛ አናቅም ምን እንደተከሰተ፣ ምን እንደሆነ፣ ምን ችግራቸው። ሰውዬው ወጥቶ ደግሞ ተናግረዋል። ተለያይቶ ነው። ኦኬ፣ ተለያይቶ ነው። አሁን እኔ አንዱ ያስደሰተኝ ብቻ በሙሉ ከተጀመረ ጉዳዩ እስካሁን ድረስ እኔ እየተከታተልኩ ነኝ፣ እየሰማሁ ነኝ። የልብ የሚያደርስልኝ ሐቂቃ የሚናገረው ሰው ግን አልነበረም። አላህ ይስጠው። ይሄ ሙሃጀር የሚባል አሁን ያወጣው ቪዲዮ ትናንት ማለት ነው። ጀዛሁላሁ ኸይር፣ በጣም ነው የማመሰግነው። በዚህ ከእናቱ ጋር ከኢሳም ጋር እናት ተናግሮ ከወንድሞቹ ከጓደኞቹ ምን እንደነበረ ብዙ ኢንፎርሜሽን አምጥተዋል። እና እናንተም ገብታችሁ ስሙት። ኢስላም በኢሳም ምክንያት አድርጎ መሰደብ የለበትም። እኔ ግን ሌላ ሰው እንደሱ ቢናገር አይገርመኝም። እኛ ሙስሊሞች ራሳችን የምንለው ግን በጣም ነው አሳፋሪ። በቃ በጣም አሳፋሪ ነው። እኛ ሌሎች ሴቶች እንደሱ ብለን እኛ እኮ ሙስሊም ነን። አንድ ሙስሊም ሴት አስተሳሰቧ እንደ ሙስሊም ሴት ነው መሆን ያለበት እንጂ እኔ አሁን ማንም ሴት ትዘለም ማለቴ አይደለም። ሚስቱ ዘልሟት ይሆን አይሆንም እኛ የምናውቀው የለም።
ደግሞ በራሳቸው የተናገሩ፣ እሷ ራሱ ሚስቱ የነበረች ማለት ነው፣ አንድ መጥፎ ነገር አልተናገረችም፣ አልተናገረችም። እኔ ጠብቅ ነበር አለች፣ አልመጣም። ግዴታ ነው። ማንም ሴት፣ ማንም፣ እኛ ሁላችን በዛ አልፈናል። ስትለያይ ከባሏ፣ ስፔሻሊ የምታፈቅረው የምትወደው ባል ከሆነ ይሰማታል፣ ግዴታ ነው። ግን በሱ ተናገሪ ምን አይነት ሰው ነው ሲሏት ራሱ ጀዛህላህ ኸይር፣ አላህ ይስጣት። እሷ ራሱ ጥሩ ነው ነገር ነው የተናገረች፣ ጥሩ ሰው እንደሆነ ነው የተናገረች አንድ ኢንተርቪው ምናምን ሲያደርጓት። አሁን ግን በሚዲያ ያሉት ሰዎች ለገንዘብ የዩቱብም ይሁን ለእስልምና ለመካፋትም ይሁን እንትን የሚጠቀሙበት ሁኔታ ያሉት አሁን የሀበሻ ልብሷ እንትን አድርጉላት፣ ሳብስክራይብ እስከ 100,000 እስከምትደርስ አድርጉላት ምናምን። እንዴ በሌላ ህይወት ሰው ነው እኛ የእሷ እንትን ማድረግ የምትፈልጉ? እነዚህ እኮ በመሃላቸው ልጆች አላቸው፣ የሚያድጉ ልጆች፣ ሶስት ልጆች አላቸው። ቢሆን አስታራቂ ሆነን ጥሩ ብንናገር ጥሩ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? "من كان يؤمن بالله واليوم الآخر فليقل خيرا أو ليصمت." ወይ ጥሩ ተናገሩ እናንተ ሰዎች፣ ወይ ደግሞ ዝም በሉ። በመሃላቸው መግባት አያስፈልግም። አንዱ ይሳደባል፣ ድፍት ይበሉ፣ እንዲህ ይበሉ፣ እንዴት አይነት መርገም ስታነበው በኮሜንቱ የተጻፈ ማለት ነው። አንዱ ትንሽ ልጅም አንዱ ስማቸው አላቃቸውም፣ ይቅርታ አድርጉልኝ። በዩቱብ የሰው ኮሜንት እያነበበ የስድቡ የምናምኑ ወላሂ በጣም ያሳዝናል። ኢትዮጵያ አሁን በዚህ በሌላ ችግር አላት እየተባለ በዚህ ተነስቶ፣ አልሐምዱሊላህ እንግዲህ ችግሩ ወደ ሌላ አቅጣጫ ሄደ። ግን ይሄ ደግሞ ወደ ሃይማኖቱ በመሃል በክርስቲያንና ሙስሊሞች እንደዚህ እንደገና አዲስ ችግር ማስገባት በዚህ ጉዳይ ጥሩ አይደለም። ሰውየው የራሱ ላይፍ እንደፈለገ ማድረግ መብት አለው። ፊልሙን መተው ይችላል፣ መብቱ ነው። ትዳርን መበተን መብቱ ነው፣ እንደ ማንም ሰው መብት እንዳለው። እኛ የውልቀ ሰው መብት የማንሰጥ ሰዎች የሀገር መብት የምናምን መብት እንፈልጋለን። እናንተ ትላልቆች ዩቱበር የምትባሉ የምትናገሩ ንግግሮች በጣም በጣም ያሳዝናል። የሀገር መፍቻ የምትፈልጉ፣ እኛ እኮ ገና በውልቀ ሰብ እኮ መጀመር አለብን። ለምንድን ነው እንደዚህ ላይፍ የሌላ ሰው መጠቆር ላይፍ የምንፈልገው? ሁላችን እኮ በዛ እያለፍን ነው። እኔ የታወቀ ሰው ቢሆን እንደፈለግን ላይፉ ገብተን እንደዚህ ዝብርቅርቅ ማድረግ አይገባንም። ስፔሻሊ ደግሞ ሙስሊሞች ሆነን ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው የሚለን? እኛ ዝም ብሎ አይደለም፣ እንደማንም ሆኖ አልተባልንም። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እሱ እኮ ሴትን አክብሮ ነው ኒካህ ያሰረው። አዎ፣ ባረከላህ ፊክ ኢክራም። እንጂማ በድብቅ ሴት መስራት፣ ኦኬ፣ በትክክል፣ በትክክል። እኔ ዲቴል መናገር ስላልፈለኩ እንጂ በዚህ ዙሪያ በጣም ብዙ ነገር መናገር ይቻላል። ብዙ ነገር ማንሳት አለብን። ምክንያቱ ቁርአን ምንድን ነው? ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا ይለናል አላህ ስብሓነሁ ወተዓላ። ولا تقف ما ليس لك به علم፣ የማታውቀው ነገር በህይወታቸው ራሱ እንዳለ ሰውየው ማለት ነው፣ ኢሳም እንዳለ፣ በትዳር ባልና ሚስትን አላህ ነው የሚያውቀው። ዲቴሉ በሙሉ ሁሉ ሰው ማወቅ አይችልም። አንድ። ሁለተኛው ደግሞ በቤተሰቡ በወንድማሞች ስንት ጥላቻ፣ ስንት የተጣሉ ወንድማሞች አሉ። በየቤታችን፣ በየራሳችን። እኔ የራሴ ወንድሞች ብዙ ነገር በእኔ ሊናገሩ ይችላሉ። ካልተስማማን ብዙ መጥፎ ነገር ሊናገሩ ይችላሉ። ትክክል ማለት አይደለም። ስለዚህ እህቱ እንደዚህ ብላላ እና ትክክል መሆን አለበት አይደለም። እኛ በቁርአን ራሱ እንዴት እንደነገረን አላህ ስብሓነሁ ወተዓላ በዩሱፍ ዓለይሂ ሰላም ወንድሞቹ ምን እንዳደረጉት እናውቃለን። እኔ ስሰማ የእሱ ታሪክ ደግሞ አሁን እኔ ፊልም መተዌ ነው፣ ወደ ሃይማኖት ወደ እስልምና ገብቼ ኢማኔን ማጠንከር እፈልጋለሁ አለ። ይሄ የራሱ መብት አይደለም? የራሱ ፍላጎት አይደለም?
እኛ እንደ ሙስሊሞች መደሰት የለብንም? የፊልሙ መተው ግዴታ አይደለም፣ የእሱ ፍላጎት ነው። እኛ ፊልም ትተው ማለት አይደለም። በጥሩ ነገር ፊልሙም ሊሰራ ይችላል። ግን እንደ ማንም አርቲስት እንደዚህ በኢሮፕ የሆኑ በኢትዮጵያ ስንት አርቲስት የዓለሙ ትተው ወደ ሌላ ሃይማኖት ገብተው በክርስትና ራሱ ስንት ዘፋኝ የነበረ ወደ መዝሙር አልገባም? ማን ተናገረ በዛ ጉዳይ? ዘማሪ አይደለም የሆኑ እነሱ? ዘማሪ ወደ ክርስቲያን ሂዶ ሲሆኑ ማንም አልተናገረም። ማንም አልሰደበም ለክርስትና፣ ማንም እንትን አላለም። አሁን ግን ኢሳም ሃይማኖቱ እኔ እንደዚህ በዚህ መልክ እኔ መያዝ እፈልጋለሁ ሲል ማለት ነው ወደ እስልምና፣ ይህ ምን አይነት እስልምና አሰደበ፣ እንደዚህ ያለ፣ እንደዚህ ያለ ያልተባለ ነገር የለም። እኔ መድገምም አልፈልግም። እና እስልምና እኛ እስልምና ቁርአንና ሱና ነው የሚወክለው እንጂ ማንም ውልቀ ሰው አይደለም። እኔ ሱአድ መጥፎ ነገር ባድርግ ሱአድ አድርጋ እንደዚህ ብሎ እስልምና መሰደብ የለበትም። እኔ የውልቄ ስንፈቴ፣ የውልቅ ሰው መሆኔ፣ ሰው ነኝ፣ እሳሳታለሁ። መላኢካ አይደለንም፣ መልአክ አይደለንም። ለምንድን ነው ሌላ ሰው ለኛ መልአክ የሚፈልገን? ለራሱ ግን እንደፈለገ ማድረግ ይችላል። ዘና ብሎ መኖር ይችላል። እንደፈለገ ወደዛ ወደዛ መገላበጥ ይችላል። ሰውየው ኒካህ ነው ያደረገ። እቺ ሚስት ያገባት ደግሞ አዲስ ሚስት ያገባትም የድሮ ሚስት የተለያየ ደግሞ በምክንያቱ አድርገዋል። ለምንድን ነው እናንተ መወዳደር በሁለታችሁ ሴቶች? ደግሞ የሴቶች ነው የሚገርመው። ሴቶች፣ እኔ በጣም የሚገርመኝ የሴቶች ጉዳይ፣ እናንተ ሴቶች ስትፈልጉ አንድ ሴት ወደ መሬት ታስወርዷታላችሁ፣ ስትፈልጓት ወደ ላይ ትሰቅሏታላችሁ። ለምንድን ነው? በሐቅ ለምን አይሆንም? ስንት ጊዜ እናቱ ጋር ተቀምጦ 3 ዓመት ሆኖ ከተለያየን ልጆቹ አልተወም እየተባለ ነው። እኛ እኮ ብቻችን ሆነን ልጆች አሳድገናል። ስንት ሀበሻ ሰው እኮ እናውቃለን ምን እንደሚያደርጉ አባቶች። አዲስ ነገር አይደለም። በሀበሻ ክርስቲያንም ይሁን ሙስሊምም ይሁን ሚስቱ ሲፈታ ልጆቹም ይፈታል። ብዙ ጊዜ፣ ብዙ ጊዜ ይሄ የወንድ ባህሪ ነው፣ የወንድ ጸባይ ነው። በቃ አሜሪካዊም ቢሆን፣ ስዊድናዊም ቢሆን፣ ጀርመናዊም ቢሆን እናት ነው የምታሳድግ እንጂ አባት አይደለም የሚያሳድግ። እዚህ ሀገር ደግሞ ወንዶች ልጆች ትቶ ወደ እናት ስለሚተዋት ምን ነው የሚደረግ? ከገንዘቡ ላይ ተቆርጦ ወደ እናት ነው የሚሄደው ግዴታ። ሴት ደግሞ እናት ደግሞ ልጆቿ ወደ አባቱ ብትሰጠው እሱ ብቻ ቢያሳድግ ቢሆን ደግሞ ከእሷ ገንዘብ ወደ ወንዱ ወደ አባቱ ይሄዳል። ምክንያቱ ኃላፊነቱ የሚወስደው የልጆች ነው የሚደገፍ ማለት ነው። ስለዚህ እኔ በማንም በማንም አላቃቸውም። ወላ የድሮ ሚስቱም አላቃትም፣ አዲሷ ሚስትም አላቃትም፣ እሱም አላቀውም። እኔ ግን ሐቅ መናገር ነው የፈለግኩት። እኛ እንደ ሙስሊም እንደ ቁርአን እንደሚለን ነው መፍረድ ያለብን። እና ይሄ በዩቱብ ወጥታችሁ ስፔሻሊ ሙስሊሞች ደግሞ እንደ ሐሜት አድርጋችሁ የምትናገሩት በአዲሷ ሚስትም በድሯ ሚስትም እንትን በሚስቱ እንትን የከዳት ምንድን ነው የከዳት ማለት እንዴ? ስንት ሙስሊምና የሙስሊም ያልሆነ ወላ ክርስቲያንም በሚስታቸው ላይ ኢትዮጵያ በሙሉ ያለ እንትን ውሽማ የያዙት ወንዶች የሉም? ኧረ እባካችሁ በራሳቸው ወንዶች እኮ ነው የሚናገሩት። አንድ ቦታ አለ፣ አንድ ወንድሜ የነገረኝ ኢትዮጵያ ላይ እንደዚህ የሀብታሞች ቤቶች የገዙት ማለት ነው፣ ውሽማ የሚያስቀምጡበት እዛ ሚስቶቻቸው እነዚህ ስፔሻሊ ሀብታሞች ማለት ነው መኪና ይሰጧቸዋል፣ ምን አድርጉ ይላቸዋል፣ ምን አድርጉ ይሏቸዋል። በድብቅ ግን ከሌላ ሴት ነው የሚውሉት የሚባልጉት፣ ሙስሊም የሆነ ወላ ሙስሊም ያልሆነ። ይሄ አዲስ ነገር ነው። እኛ በህብረተሰቡ የሚደረግ እንዴት ብለን በክርስቲያንም ይሁን በሙስሊምም ይሄ ትክክል አይደለም ብለን ማስተማር መቻል አለብን እንጂ በአንድ ውልቀሰብ እንደዚህ አድርጎ ብሎ በሙሉ እንዳሉ ሙስሊሞች ወንዶችም ወላ በአጠቃላይ ወንድሞች ሊሰደቡ ትክክል አይደለም። አንድ ሃይማኖቱም በዛ እንትን መሆን የለበትም። እናትየውም ተናግራለች። ምን አይነት ኢንተርቪው ሲያደርጓቸው የኢሳም እናት ተናግረዋል። ከፈለጋችሁ ግቡ ስሙ እንጂ በእስልምና ተመልክቶ በዚህ ረሱል ሰለላሁ ዐለይሂ ወሰለም በጣም በጣም በዓኢሻ ረዲየላሁ ዐንሃ የተወራ እንደዚህ ሙናፊቆች በሷ ክፉ ነገር ተናግሮ ቁርአን አውርዶ ነው ሐቅ የሷ ሐቅ ያመጣው ማለት ነው። እኛ ደግሞ እቺ ትበደል፣ እኔ በወገኔ እቺ ትበደል፣ እቺ ትበደል ማለት አይደለም። ግን እቺ ሚስቱ ያገባት አሁን ስለ አገባችው ከሚስቱ ወስዳዋለች። መቼ ነው የወሰደችው እቺ ሴት? እንዴ፣ እሱ እኮ ነው የጠየቃት። እንዴ፣ ማንም ሴት እኮ መብት አላት። የተለያየ ሰው ይሁንም በእስልምና አራት ሴቶችን በአንድ አንድ ወንድ ሊያገባ መብት አለው። የሴት ደግሞ መብት አላት። ያገባ ሰውዬ ልታገባ መብት አላት። እኛ በእስልምና የምንሄድ ከሆነ ማለት ነው። እኛ ሙስሊሞች የማንወደው ነገር ነው። አሁን እኮ እሱ ኢሳም ሁለት በአንዴ ቢያገባማ ምን ታደርጉ ነበር ማለት ነው? ከቺ ተለያይቶ አንድ ሌላ ሴት ነው ያገባ። ትልቅ ትሁን ትንሽ ትሁን፣ ልጆች ይኑራት፣ ተፋታ ትሁን አተፋታችም ትሁን የራሳቸው ጉዳይ ነው። ምን አገባቸው እናንተ? ምን አገባኝና? 18 ልጅ ስላላት እሷ ትልቅ ናት፣ ግዴታ አይደለም። እኔ ከኔ ጋር እኩያ ጓደኞቼ፣ የኔ እኩያ ጓደኞቼ፣ እኔ የልጅ ልጅ አለኝ። በእድሜ አንድ ነኝ ከጓደኞቼ ማለት ነው። እነሱ ግን ገና የ18 ልጅ ነው ያላቸው። ገና የ12፣ 11፣ 12 ልጆች አላቸው። ለምንድን ነው? እኛ እድሜያችን አንድ ነው። ግን እኔ ቶሎ አግብቻለሁ፣ እነሱ ቆይቶ አግብተዋል። ስለዚህ እኔ በእነሱ እድሜ እኔ እበልጣለሁ ማለት ነው? ከእነሱ እድሜ እኔ እበልጣለሁ ማለት ነው? አይደለም። ስንት ሴት እኮ በልጅነቷ አግብታ ቶሎ ወልዳ ከእሷ ጋር የሚያድጉ አሉት። ስለዚህ እናንተ መጀመሪያ ሚስቱ ደግፋችሁ ማለት ነው፣ ለቺ ስታካፉ፣ ለእሷ መጥፎ ስታነሱ ለቺ ደግፋችሁ ማለት ነው። ምን ያደርግላታል? ይህ እኮ የአባቷ፣ የልጆቿ አባት ነው። የልጆቿ አባትም ትክክለኛ ሚስት ስለነበረች በመጥፎ ሊነሳላት አትፈልግም። ተበድላ ከሆነ ደግሞ ከመጀመሪያ ተበድዬ ብላ መናገር ነበረባት። ስለዚህ እስልምና የሚለው ምንድን ነው? በሰው መብት፣ በሰው ላይፍ ገብተን፣ ጣልቃ ገብተን ወይ ለኸይር መናገር መቻል አለብን። ማስታረቅ ከቻልን ጥሩ ነው። ካልሆነ ግን በጀርባ የማታውቁ ነገሮች ብዙ ነገር አለ። እኔ አውቀዋለሁ። ምክንያቱ አንድ ሴት ያገባ ሰውዬ ስታገባ ራሱ ወሰደች ነው የምትባል። አትወስደውም። ማንም ወንድ አይወሰድም። እንደዚህ አድርጋ፣ እንደዚህ አድርጋ፣ እንደዚህ አድርጋ ብሎ የተናገረች ዩቱበራ እሷ ራሷ ብትሆን ታደርገዋለች። እሷ ራሷ ኢሳም መጥቶ ቢጠይቃት ታገባው ትሆናለች ራሷ። እኔ ስንት አውቃለሁ። ራሳቸው ማለት ነው ሴቶች፣ አንድ ሰውዬ ማለት ነው ባለትዳር የነበረ ሌላ ሚስት ሲያገባ ሚስቱ፣ መጀመሪያ ሚስቱ አልፈልግም ብላ ተለያይታለች። ሁለተኛ እንደገና ሌላ ደግሞ የገባች ማለት ነው። እንደገና ሌላ ሴት ሲያገባላት ማለት ነው። አፍወን፣ ሌላ ሴት ሲያገባላት እሷ ራሷ ሁለተኛ ሚስት ሆና ነው የገባች። ሁለተኛ ሚስት ሆና ገብታ በራሷ ሲደርስ ግን አትቀበለውም። እና እኛ ሴቶች ስንባል በአጠቃላይ ማለት ነው ሲመቸን ለራሳችን ሐላል እናረጋለን፣ ሌላ ሰው ሐራም እናረጋለን። እና አሁን ደግሞ ይህን ሰውዬ ተለያይተዋል። አብረው ቢሆኑ እኳ ምክንያት እንደዚህ እንዴት ብሎ እንደዚህ ያለች ተብሎ እንደሚባል የሚወራ ማለት ነው፣ በሙስሊም ላይ ያልሆነ ማለት ነው። እኛ እስልምና ውሽማ አይፈቅድም። ሁለተኛ ሚስት መግባት ይፈቀዳል፣ ሶስተኛ መግባት ይፈቀዳል፣ አራተኛ መግባት ይፈቀዳል። ለሴትም ራሱ አንድ ሴት አንቺ ባለትዳር መጥቶ ከጠየቀሽ መብት አለሽ ልታገቢ። ምክንያቱ ይሄ እስልምና የሰጠሽ መብት ነው እንጂ ማንም የሰጠሽ መብት አይደለም። እንዴት ብላ ባለትዳር ታገባለች? በእስልምና ሐላል ነው። ማንም ሐራም ሊለው አይችልም። አንድ ሙስሊም ሐራም ሊለው አይችልም። ይሄ ደግሞ ለሴቶች መብት ነው፣ ለወንዶች መብት ሳይሆን ለሴቶች መብት ነው ራሱ።
ለምንድን ነው ውሽማ ልትሆን አይፈለግላትም፣ አይፈቀድላትም እስልምና? ስለዚህ እኛ ሴቶች በሐቅ መናገር አለብን እንጂ ሴት መደገፍ አለብን ብለን ከቁርአንና ከሱና ወጥተን መናገር አይፈቀደን። ሌላ የፈለገ ያድርግ፣ ሌላ አይዲዮሎጂ ያለ እንደፈለገ ይሁን፣ ሌላ ሃይማኖት ያለ እንደፈለገ ይሁን። እኛ እንደ ሙስሊም ግን እንደ ሙስሊም አነጋገር መነጋገር አለብን። በጉዳይ አስተያየት መስጠት ከፈለግን እንዴት አደረጉ፣ እንዴት አደረጋት፣ እንደ የራሳቸው ንግግር ኢንተርቪው ያደረጉት أقسم بالله በጣም ነው እኔ የተናደድኩ። ኢንተርቪው ያደረገችው እየለቀመች የእነሱ ቃል እንደዚህ ባላት እንደዚህ ማለት ዋነት እንደዚህ ሲላት እንደዚህ ያለችው ብላ የምትናገረው ዩቱበራ አዝናለሁ። ያንቺ ሳብስክራይብ አድርጌ ስለመጣኝ ነው። እኔ በሌላ ነገር ቁም ነገር የምትናገሪው ስለምሰማ ስለነበር ነው። በዚህ ጉዳይ ግን በጣም አዝንብሻለሁ፣ እኔ አዝንብሻለሁ። እንዴት ብለሽ እንደዚህ አስቻለሽ? በሂጃባ ተናገርሽ፣ በጥርሳ ተናገርሽ፣ በመነጽሯ ተናገርሽ። ይሄ ሐሜት ነው። ይሄ እንደዚህ አይነት አነጋገር መብት የለውም። እኔ በራሴ ራሱ ሌላ ሰው 3 ሰዓት ተናግረዋል በእኔ ጉዳይ። በእኔ ጉዳይ ውሸት በሙሉ ውሸት እንዳለ 3 ሰዓት ተናግረዋል። እንዲሁም እኔ መልስ ወጥቼ አልሰጠሁትም ለዛ። ሌላም ወጥቶ ሊናገር ይችላል። ግን አላህ አለ። እኛ መርሳት የለብን የውመል ቂያማ የሚባል ነገር አለ። ሒሳብ የምንቆምበት አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? من ضمن لي ما بين لحييه وبين فخذيه ضمنت له الجنة ብለዋል። አንድ ሰው ምላሱና በእግሩ ላይ መሃል ያለ አውራው ማለት ነው፣ እሱ ከሰበሰበልኝ እኔ ጀነት ይዝለታለሁ ብለዋል። እኛ ግን ምላሳችን፣ ይሄ ምላሳችን የት ያደርሰናል መሰላችሁ? ምላስ ማለት በጣም አደገኛ ነገር ነው። ወይ ለኸይር እንጠቀምበታለን፣ ወይ ለመጥፎ እንጠቀምበታለን። ስለዚህ በጣም አደገኛ ስለሆነ እኛ አላህ መፍራት አለብን። አላህ መፍራት አለብን። አላህ መፍራት አለብን። አላህ መፍራት አለብን። እያንዳንዷ ቃል የምትወጣ أقسم بالله እንደ መጽሐፍ ተጽፋ የውመል ቂያማ ትመጣለች። እና ስናያት ወላሂ በጣም እናዝናለን። الكلمة الطيبة صدقة ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጥሩ መነጋገር እኮ ሰደቃ ነው፣ ሰደቃ ነው። በሃይማኖት የመጣ ደግሞ አይፈቀድም እንደፈለገ ሰው መናገር። እና እንደዚህ የእስልምና የሚጠሉ፣ ሙስሊሞች የሚጠሉ ደግሞ ይህን ነገር ተጠቅመው ብዙ ነገር ሊጠቀሙበትም እያደረጉት ያሉት እኛ አክሰፕት ማድረግ የለብንም። አንዷ የእሷ እንትን የሀበሻ ዲዛይነር ሀበሻ ልብስ ስለሆነች የእሷ ልብስ እንደዚህ እናድርግ ብላ እስልምና የእሷ የደገፈች መስሏ ሌላ ነው የምትመታ ያለች። እኛ ሙስሊሞች ደግሞ ድፍት ይበሉ፣ እንደዚህ ያርጉ፣ እንደዚህ እስልምና አሰደበ እያለን ሰውየው እኔ በእስልምና ተመችቶኛል፣ እኔ ህይወቴ አገኘሁት እያለ ነው። እንግዲህ የእሱ ፍላጎት እኛ መግባት የለብንም፣ መደሰት ካልሆነ በስተቀር። በትዳሩ መለያየቱ ሁላችን እናዝናለን። ለእሷ ለሚስቱም የወደደችው ባል ማጣቷ እናዝናለን። ግን ሁሉም ሪዝቅ ነው። ያ ጀማዓተል ኸይር፣ አላህ ለሁሉም ዓላቃ ሪሌሽን ሳይቀር የተገደበ ጊዜ ሊኖረው ይችላል። ማን ነው ያለ እኔና ባሌ 20 ዓመት ወይ ደግሞ 30 40 ዓመት መቀመጥ ያለን? ሁሉም ተገድበዋል። ሁሉ ሪዝቅ ነው። ትዳር ሪዝቅ ነው። አላህ የከተበው ይጀምራል፣ ከአላህ ያልቃል ካለው ደግሞ ያልቃል። አለቀ። የእነሱ ሪዝቅ በመሃላቸው አለቀ። ሶስት ልጆች ተወለዱ። እኛ መልሰን መኖር አለባቸው ብንላቸው አይሆንም። በቀደር ላይ መግባት የለብንም። አልሐምዱሊላህ፣ ቀደረ አላሁ ማ ሻአ ፈዓል። ለእሱ አላህ ጥሩ ይስጣት፣ ለእሱ ደግሞ አላህ ጥሩ ይስጠው ነው ማለት ያለብን። ሱረት ጠላቅ እናንብብ። ሱረት ጠላቅ ምንድን ነው የሚለው? ስንት ትምህርት ያለው። ሲፋታ ሰው እኮ አላህ ስብሐነ ወተዓላ ቀድ የጅዐሉ ላሁ ፊህ መኽረጃ፣ ለእነሱ ለሁለታቸው ጥሩ ለሆነ ነገር ሊደርሱ ይችላሉ። እሷም ሌላ የምትፈልገው ልትደርስ ትችላለች። እኛ በመሃል ገብተን እንደዚህ ዓለም እንደዚህ አንስተን ሰማይና መሬት አንስተን ያስቀመጥነው ለምንድን ነው? በጣም ነው የሚገርመው፣ በጣም ነው የሚገርመው። እና እነዚህ ሰዎች ለነሱ እድል ሰጥተን ደግሞ እንደፈለጉ መናገር ያደረግናቸው እኛ ራሳችን ሙስሊሞች ነን። እና ሙሃጅር ባረከላህ ፊኩ ጀዛከላህ ኸይር፣ በጣም ነው የማመሰግን። እነ ሸምሰዲን እና አብደላም የተናገሩ እኔ እስካሁን ድረስ መናገር አልፈለግኩም ነበር። ምክንያቱ ብዙ ሰው የተናገረ ነው እንግዲህ አስቤ ማለት ነው። ግን አንዱን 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 ሳየው እነ ሰብለ ሳትቀር፣ ሰብለ እኔ በጣም እማከብራት ሴት ማለት ነው። በተለያየ እንትን ማድረግ እሷ ራሱ የሴቶች ብቻ ደጋፊ ሆና ቁጭ ብላ ተገኘች። እኛ ስፔሻሊ ደግሞ ሜዲያ ላይ የተቀመጠ ሰው ዝም ብሎ መፍረድ የለበትም። ሐቂቃው እኔ አሁን ለሱ ደጋፊ የእሷ ደጋፊ አይደለሁም። እኔ ግን በመሃል ሁነን የሚያንጨበጭብ ሰው ለምን እንደሱ ያደርጋል? ምን እንጠቀማለን? የእሱ ላይፍ መበላሸትስ ምን ይጠቅመናል? እሱ እኮ ልጆችም አሉት። የእሱ ልጆች ነገ ጠዋት አድገው ይህን ወሬ ሲሰሙ እኮ ደስ አይላቸውም። አባታቸው ነው። ማንም ልጅ የአባቱ መጥፎ ነገር መስማት አይፈልግም። የእናቱ መጥፎ ነገር መስማት አይፈልግም። ለእነዚህ ልጆች ራሱ አላሰብንም። የከዳት የከዳት እንደዚህ ያደረጋት ልጆቹ የማያይ ምናምን ምናምን ብሎ የተናገረ ሰው ማለት ነው። እና አላህ ስብሐነ ወተዓላ ምን ይላል? وإذا جاءكم فاسق بنبإ فتبينوا ይለናል። يا أيها الذين آمنوا إذا جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ሰዎች፣ እናንተ ሙእሚኖች ነው የሚለው። يا أيها الذين آمنوا፣ እናንተ ሙእሚኖች የምትሉ ሰዎች አንድ ወሬ ሲመጣ እስኪ አረጋግጡ መጀመሪያ፣ እስኪ ትክክል ነው ወይስ አልሆነም ብላችሁ አረጋግጡ። የአንድ ሰው ሰምተን መፍረድ የለብንም። ስለዚህ መፍረድ የለብንም። የሁሉ ሰምተን ነው እንትን ማድረግ ያለብን። ምክንያቱ ወሬው ትክክል ነው አልሆነም አውቀን ነው ሐቅ መናገር ያለብን። ምክንያቱ እስልምና የሚለው ምንድን ነው? ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። አንድ ሰው ቢጣላ ራሱ ባልና ሚስት ሊጣሉ ይችላሉ፣ ልጅና ወላጅ ሊጣሉ ይችላሉ፣ ጎረቤት ሊጣሉ ይችላሉ፣ አንድ ሀገር አንድ ሀገር ሊጣላ ይችላል። ማንም ማንም ሊጣላ ይችላል። በመሃል ግን የሚችል ሰው ማስታረቅ ይሞክራል። ካልሆነ ደግሞ ዝም ብሎ ማየት ነው የሚሻለው። በመሃል መጥፎ ነገር መጨመር ግን ጥቅም የለውም። ስለዚህ ለሱም ጥቅም የለውም፣ ለሷም ጥቅም የለበትም። አሁን እኛ የምንደግፍ መስለን ብዙ ነገር የምትናገሩ እዚህም እዛም ያላችሁ አሳፋሪ ነገር ነው። በጣም አመሰግናለሁ። እኛ ስፔሻሊ ሙስሊም ደግሞ ሆኖ በቁርአንና በሱና ተከትሎ ነው መሄድ ያለበት እንጂ በሕክማ ደግሞ። ስለዚህ ደስ ያላላችሁ ሰዎች እዚህ እያየሁ ነኝ። አንዳንድ ሰዎች ላይሏቸው ይችላል። እኔ ለማንም ለማንም ብዬ አይደለሁም። እኔ ማንማቸው አላውቀውም። እንዲሁም አክተር ሆኖ ራሱ አላውቀውም። አንድ ፊልም አይቼለት አላውቅም። ኢንተርቪው ሲያደርግ በእስልምና ጉዳይ በፊት አንድ የሆነ ጉዳይ ነበረ፣ በዛ ነው ያየሁት። እና እኔ ለማንም ደጋፊ አይደለሁም፣ ለማንም ተከታሊ አይደለሁም፣ የማንም ዘመድ አይደለሁም። እንደ ማንም ዩቱበር ግን እንደዚህ በእስልምና ስለተነካ ነው ደግሞ እኔ የምለው ያለሁት አሁን። እናንተ በእስልምናና በእንትኑ በሙስሊሞች መጥፎ ነገር ልትሰሩ የምትፈልጉ በዚህ ጉዳይ ተጠቅማችሁ፣ ባካችሁ አላህ ፍሩ፣ ሁላችሁ አላህ ፍሩ። ምንም ጥቅም የለውም፣ ምንም ጥቅም የለውም። ኢትዮጵያ፣ ህዝብ ኢትዮጵያ በሙሉ ሌላ ችግር ይበቃዋል። እና እንደዚህ ማለት የለብንም። አመሰግናለሁ። ወደ መደቡ ኢንሻአላህ፣ እኔም የአማርኛ መደቡን ቆይቻለሁ፣ እንትን ሳልመለስ ኢንሻአላህ እመለሳለሁ። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ሸር በሉልኝ። እና እኛ ሁላችን አላህ ረሱል ሰለላሁ ዐለይሂ ወሰለም እንዳለ፣ ምን አልሽኝ? አዎ፣ ለምንድን ነው መሰለሽ በብሎክ ያደረኩት? እኔ በፊት ብሎክ አላረግም ነበር ብሎክ። አሁን ግን አንዳንድ ነገር፣ አንዳንድ ሰዎች ጀምሬያለሁ እንደሱ። ምክንያቱ ደስ ካላላቸው መግባት አያስፈልጋቸውም። እዚህ ደስ ካላላቸው አያስፈልግም መግባት እንጂ እኔ ብሎክ አታረጉ እያልኩ ነበር በፊት ራሱ። አፉ በልኝ። አዎ፣ እና ከአላህ ስብሓነ ወተዓላ ከሀቀኛው ይሁን። እኛ ማንም ማንም ሊበደል አንፈልግም። እኔ በወገኔ ወላ መጀመሪያ ሚስቱ ወላ አሁኑ ሚስቱ ወላ እሱ መበደል በእኛ ዝም ብሎ ትክክል አይደለም። እኛ የነሱ ወሬ ሰምተን የላይፋቸው ጉዳይ ደግሞ የራሳቸው የላይፋቸው ጉዳይ ነው። እንደ ማንም ሰው ሌላ ሰው እንደሚፈለግለት የፈለገ እንደሚያደርግ ማለት ነው። እኛ በሙሉ ሰው ስናየው፣ ስፔሻሊ እነዚህ ዩቱበሮች ደግሞ የላይፋቸው የራሳቸው እንደፈለጉ እየሆኑ እያደረጉ እነሱ በመሳደባቸው በጣም በጣም ገረመኝ። 18 ዓመት ፊልም ያዩት የነበሩ ሰውየው፣ በጣም የሚወዱት የሚያከብሩት የነበሩ ሰውየው አሁን እንደዚህ ብሎ ኤጌንስት ሆኖ ወይ ደግሞ አንጻር ሆኖ እንደዚህ ግልብጥ ማለት ትንሽ ይገርማል። ትንሽ ይገርማል። እንደው በጣም ይገርማል። ለምን ትንሽ ሳይሆን በጣም ይገርማል። ለምን በፊት መጥፎ ነገር በሱ ተናግሮ ሰው ቢሆን ይህ ሰውዬ መጥፎ ነበረ፣ አሁንም አዲስ ነገር አይደለም ይባላል። አሁን ግን እንደዚህ ስለተደረገ በቃ እኛ ጠልቶናል፣ ፊልም ዓለም ትቶ ወደ እስልምና ስለመረጠ መስጊድ እየዋለ ነው ምናምን ተብሎ ይዋል። መስጊድ ከፈለገ ይዋል። ምን አገባው ሰው? ቸርች ቢሄድ ሌላ ሰው ቸርች ሄዶ ይባላል አይባልም? ስፔሻሊ እነዚህ የተናገሩ ደግሞ ቸርች ሂዶ ጥሩ ነው የሚባል፣ እንኳን ወደ እግዚአብሔር መለሰው፣ እንኳን ወደ አላህ ተመለሰ ነው የሚባል። እኛ መደሰት አለብን። ማንም ማንም ይምጣ፣ የዓለሙ ለሱም አጥፊ የሚሆን ስራ ከሆነ እሱ ካለ ማለት ነው፣ ካየው ለራሱ ወደ አላህ ተመልሻለሁ፣ ወደ እግዚአብሔር ተመልሻለሁ ካለ መልካም ነው ማለት ያለብን። እኛ ለምን እንጠላለን እንዴ? ሌላ ሰው ወደ መጥፎ ወደ ሰይጣን የሚሄድ ሰው ግን ዝም ብለን እያየን ምንም አንናገርም። ወደ አላህ ሲመለስ ሰው ግን ለምን ተመለሰ ተብሎ ትክክል አይደለም። አላህ የእሱ የሚያሳይ ደግሞ ፈተና ነው። አላህ ስብሓነ ወተዓላ ደግሞ አንድ ሰው ኢማኑ መጠንከር ሲጀምር ፈተናው ይበዛል። አላህ ስብሓነ ወተዓላ ምን ብለዋል? تبارك الذي بيده الملك الذي خلق الموت والحياة ليبلوكم أيكم أحسن عملا። አንድ ሰው ኢማኑ ሲጠነክር ፈተና ነው የሚበዛ። አላህ ስብሓነ ወተዓላ ደግሞ ህይወትና ሞት የፈጠረልን ለፈተናው ነው። ስለዚህ እሱም በፈተና ነው አላህ ካስቀመጠው ከሆነ ደግሞ አላህ ትዕግስት ይስጠው፣ ሰብር ይስጠው። እሷ ሚስቱ፣ የመጀመሪያ ሚስቱ ራሱ በፈተና በዚህ የተፈተነች ነው ያለው። አላህ ሰብር ይስጣት፣ አላህ ጉብዝና ይስጣት። ልጆቿ ልታሳድግ በጣም ጎበዝ ሴት ደግሞ ናት። ማንም ሰው የሚፈራላት ሴት አይደለችም። ማሻአላህ የተማረች፣ ምን እንደምትፈልግ የምታውቅ ሴት ናት። እንዲሁም እንደሷ መሆን ለማንም ሴት አርአያ የምትሰጥ ነው። ሁላችን ተለያይተናል። ስንት ሴት ተለያይታ ኑራ ብቻዋ ልጆች አሳድጋለች። ስንት እህቶቻችን በዓለም ላይ ብቻቸው የሚያሳድጉ ልጆች አሉ። የተለየ ነገር አይደለም የእሷ የደረሳት ማለት ነው። ግን እንደዚህ አካብደን እንደዚህ ለሱ ቶፒክ ሰጥተን በሁለት ስንት 10 ቀን ነው ወይ ምናምን ሆኖ እስካሁን ድረስ በሱ የተናገረ ነው ሰው ያለ። ስንት ነገር ይህን ጊዜ በተጠቀምንበት ለሌላ ነገር። እና ባካችሁ እተቁላህ፣ ስፔሻሊ ሙስሊሞች ደግሞ እተቁላህ፣ አላህን ፍሩ። በህይወት ሰው ጣልቃ ላይፍ ገብታችሁ እንደዚህ መናገር ትክክል አይደለም። እቺ ዩቱበሯ ሴቷ ደግሞ አላህን ፍሪ። አንቺ ይመስለኛል ከሰማሽው ማን እንደሆንሽ ታውቂያለሽ። ትክክል አይደለም። ይህን ስራ አላህ አይወደውም። ሁላችን የየራሳችን ኃጢአት አላህ ያሳውቀን። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ሁሉም በየራሱ ሂሳብ የሚያደርግ ከሆነ፣ የራሱ ዓይብ የሚያውቅ ከሆነ፣ የራሱ ዓይብ፣ ዓይብ ማለት ጉድለት፣ የሌላ ሰው ጉድለት አይናገርም። አንዱም አንዱን ግን እሱ ፐርፌክት እንደሆነ የሌላ ሰው እንደዚህ መናገር ግን ትክክል አይደለም። በሃይማኖት ኢሳም ወጥቶ መጥፎ ነገር ተናግሮ ቢሆን ትክክል ነው፣ ይሄ ትክክል አይደለህም፣ በሃይማኖት እንደዚህ ተናግረሃል ይባላል። በእሷ መጥፎ አልተናገረም፣ ሚስቱም በእሱ መጥፎ አልተናገረችም።
እቺ እህቱ መጥፎ የተናገረች ወጥታ ለምን እንደሆነች አላቅም። ሁሉ ወንድማሞች ይዋደድ ማለት አይደለም። አብሶሉትሊ አይደለም። በዚህ ሰዓታችን ራሱ ላይፍ ያለ ወንድማሞች ጠላይ ሊሆኑ ይችላሉ። አላቅም። እሷ ግን እንደዚህ እንደዚህ ብላ ተናግራ፣ ሌላ ወንድሞቿ እናቷ ደግሞ ሌላ ነገር ተናግረዋል። ስለዚህ በዚህ እኔ አቆመዋለሁ። እኔ በጣም ማመስገን የምፈልገው ሙሃጅር ነው። ጀዛከላህ ኸይር። እንደዚህ ፍርጥርጥ አድርገህ ኢንፎርሜሽኑ መምጣትህ በጣም ነው የማመሰግንህ። እንደዚህ አይነት እንዳንተ አላህ ያብዛው። እንደዚህ ሐሜተኛ ሙናፊቅኝ የበዙበት ጊዜ ስለሆነ ደግሞ እነዚህ ደግሞ አላህ ልብ ይስጣቸው፣ ልብ ይስጠን ሁላችን። አፉ በለኝ፣ እኔ ለማንም መጥፎ ለመናገር አስቤ አይደለሁም። ይሄ እኔ ግዴታ የራሴም ግዴታ ሆኖ ተሰማኝ። ምክንያቱም መናገር አልፈለግኩም ነበር መጀመሪያ። በእነሱ ላይፍ ጣልቃ ገብቼ መናገር አልፈለኩም። ግን ከእስልምና ጋር ስለ ሰው ስለያያዘው ብዙ ሙስሊም ደግሞ ኮመንት ሲጻፍ ብታዩት ገብታችሁ የማንም ዩቱብ ገብታችሁ ብታዩ ሙስሊሞች የሚሉ ይከፋል። ከሌላ ራሱ ሌላ ሰው ቢለን አይገርመኝም፣ አይገርመኝም። ሙስሊሙ ራሱ ግን እንደሱ መናገሩ ምን አይነት ኢማን እንዳለው፣ ምን አይነት እምነት እንዳለው የሚገልጽ ነው። እና ባረከላሁ ፊኩም፣ ጀዛኩሙላህ ኸይር። እኛ ሙስሊሞች ለካፊሮች ብር እንከፍትላቸዋለሁ። አዎ፣ በትክክል፣ በትክክል። እኔ ማለት ሁሉም የየራሱ ስራ የሚሰራ፣ ካፊርም ያልሆነም የየራሱ ስራ ነው የሚሰራ አይደለም። እነሱ በራሳቸው ጎብዘው እየሰሩ እኛ የራሳችን ብናቅ፣ እኛ የራሳችን ብናቅ ጥሩ ነበረ። የሚያሳዝነው እኛ የማንም ተከታይ እንደ በግ ተከትለን ሁሌ እየሄድን፣ እኛ ሙስሊሞች በቃ ተከታይ ነን። እንደ በግ ተከትለን ለማንም ሰው እየሄድን ነው። እነሱ ቶፕ ላይ ቁጭ ብለው እዛ ለኛ ጭንቅላታችን እንዴት እንደምናስብ፣ እንዴት እንደምናደርግ እያደረጉን ናቸው። ይሄ ደግሞ መሆን የለበትም። እኛ መሪ አለን፣ ቁርአን አለን፣ ሱና አለን፣ አለቀ። ከዛ ወጪ አያስፈልገንም። ማንም ሰው ደግሞ በዛ ነው መከተል ያለበት እንጂ እኛ እንደ ሌሎች ሰው አስተሳሰብ እያሰብን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ማለት ነገ ጠዋት እንጠየቅበታለን። ረሱል ዐለይሂ ሰለም ብለዋል፣ አንድ ያ ሙዓዝ ብለዋል፣ ثكلتك أمك፣ እነዚህ እኛ በምላሳችን ጀሃነም እንገባለን ብለዋል። ሙዓዝ ብን ጀበል ረዲየላሁ ዐንሁ ሰለላሁ ዐለይሂ ወሰለም ጠይቀዋል። እኛ በምላሳችን እንገባለን ጀሃነም? ምስኪን አንተ ሙዓዝ አለው። ይህን ሁሉ ሰው በምላሱ ነው አይደለም ጀሃነም የሚገባ አለ። በምላሱ ነው ጀሃነም የሚገባ ብዙ ሰው፣ አብዛኛው ሰው በምላሱ ነው የሚገባ። ለምን ሐቅ አይናገርም? ዙር ይናገራል፣ ሐሜት ይናገራል፣ ኒፋቅ ይናገራል፣ ኩፍር ይናገራል፣ ብዙ ነገር። እቺ ምላስ የማትናገረው ነገር የለም። ስለዚህ በምላሳችን ነው ብዙ ጀሃነም፣ በምላሳችንና በዚና ማድረግም ራሱ ለሱ ለዚህ ሰውዬ ዚና ያረጋል ነበር፣ ሌላ ሚስት ነበረችው ተባለ፣ ምን ተባለ፣ ምን ያልተባለ ነገር አለ። እኔ እንደ ራሴ ነው የማየው። ምክንያቱም በእኔ ህይወት ብዙ ሰው ብዙ ነገር ይናገራል። ውስጥ ምንም ኢንፎርሜሽን ሳይኖረው፣ ምንም ነገር ሳያውቅና ማለት ነው፣ በቤተሰቦቼ፣ በልጆቼ፣ በምንም ምንም ብዙ ስለሚናገር አውቀዋለሁ፣ አውቀዋለሁ። ግን ሐራም ነው፣ ወላሂ ሐራም ነው። ነገ ጠዋት በእኔ ላይፍ የምናገር ቅያማ ቀን ቁጭ እንላለን፣ እንቆማለን አላህ ጋራ። አፉ ካልሰጠን ይህን ሰውዬ፣ እቺ ሴትዮ አፉ ካልሰጠች እኮ የውመል ቅያማ ቆሞ ሒሳብ ይኖራል። እንደዚህ ተናግሮ ማለፍ ይመስላችኋል? የለም፣ አናልፍም። የፈለግን መናገር እንችላለን፣ ግን አያልፍም። አላህ ስብሐነ ወተዓላ በዚህ በረቂብ በዓቲድ በዚህ በሁለታቸው ቁጭ ብለው መላኢካ ያሉት ሁሉ ይጻፋል። አንዱ አንዱ ይጻፋል። አንዱ አንዱ ይጻፋል። እያንዳንዱ ይጻፋል። እና ቁጭ ብለን ነገ ጠዋት የውመል ቂያማ እናነበዋለን። የተናገርነው ያን እናነበዋለን። እች እንደዚህ ናት፣ እንደዚህ ናት፣ እንደዚህ ነው፣ እንደዚህ ያደርጋሉ፣ እንደዚህ ተነገረ፣ እንደዚህ ተባለ፣ ተባለ ይጻፋል። እነሱ ይጽፋሉ፣ ችግር የለም። ምክንያቱ የውመል ቂያማ አላልኩም ስለሚሉ ሰው ልጅ አላልኩም አላደረኩም ስለሚል አላህ ስብሓነሁ ወተዓላ ለዚህ ነው ዶኩመንት ሁሉ የሚደረግ። አላህ ይሰማል ያያል፣ ግን ተጨማሪ ደግሞ ዶኩመንት ይደረጋል። ነገ ጠዋት ቅያማ እኔ አላልኩም ሲል ማለት ነው፣ ሁሉም ነገር ቁጭ ይላል። ምላሱ ትናገራለች፣ እጁ ትናገራለች፣ እግሩ ይናገራል፣ ፈርጁ ይናገራል፣ አይኑ ይናገራል፣ ጆሮው ይናገራል። እንዴ እኔ እኮ ለእናንተ ለማዳን ብዬ ነው፣ እንዴት ብላችሁ እንደዚህ ብሎ ለአካሉ ሲናገር እኛ እኮ አይደለንም። أنطقنا الذي أنطق كل شيء፣ አላህ ለሁሉም የሚያናገር ያደረገው የሚችለው ለእኛም አናገርም። እጅም ትናገራለች፣ ምን እንዳደረገች በሙሉ ትናገራለች። እግርም የት እንደሄደች ትናገራለች። ቀላል ይመስለናል የውመል ቂያማ? ቀላል አይደለም። አሁን ግን እንደፈለግን እንጻፍ፣ ጻፉ፣ ኮሜንት ጻፉ፣ እንደፈለጋችሁ ጻፉ፣ ኮሜንት እንደፈለጋችሁ ተናገሩ፣ እንደፈለጋችሁ አድርጉ። አለ ነገ ጠዋት የውመል ቂያማ የሚባል አለ። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ገንዘብ አይጠቅም፣ ልጅም አይጠቅም፣ አያድንም ከጀሃነም ጋር። ጓደኛ አያድንም፣ ቤተሰብ አያድንም፣ ባል አያድንም፣ ሚስት አታድንም። ማን ነው የሚያድነው? قلب سليم፣ ትክክለኛ ልብ ያለው ሰው ነው። ንጹህ የሆነ ቀልብ ያለው፣ ንጹህ ምላስ ያለው ነው የሚጠቅመው። እኛ ግን የሰው ክፋት የምንፈልግ፣ እኔ ሀበሻ እንደዚህ ነን ልበል፣ የሀበሻ እኔ በጣም ይገርመኛል። እኔ አንድ ቀን እስኪ ልታደንቁ እስኪ አንድ ነገር እንስማ። ማድነቅ የሚባል እናውቀዋለን እኛ በህይወታችን? ገና አንድ ሳናደንቅ ይህ ሰውዬ እኔ ሲያደንቁ ሰምቼ አላውቅም። አሁን ሚስቱ እንደዚህ ተደርጎ ግን ዓለም ሙሉ ተናገረ። በፊልሙ በግብዝኛው ተናግረው ይሆናል አላውቅም። ስለማላውቀው እኔ ምናልባት ተናግሮ ሊሆን ይችላል። በእንትኑ መጥቶ ኢንተርቪው ያደረገ ደግሞ እኔ መለያየት አልፈልግም ከሚስቴ ከምናምን ያለው ደግሞ የራሱ ምክንያት ሊኖረው ይችላል። በዛ ሰዓት ምን እንዳለ፣ ለምን እንዳለ፣ ዋሽቶ ነው ምናምን ነው የሚባል ያለ። ኧረ ትንሽ አላህ ንፍራ፣ ወላሂ ትንሽ አላህ ንፍራ። እና ጀዛኩሙላህ ኸይር፣ ባረከላህ ፊኩም። ሁላችሁ እየተከታተላችሁ እንደነበራችሁ አውቃለሁ። ዓለም ሙሉ ስለተከታተለ፣ ምን አልሽኝ እዚህ? አላህ ንፍራ ትላት እናንተም ምንድነው? ምንድነው የሁለቱ ፈውዚያ፣ እኔ እንጃ ምን እያለች እስኪ። ኦኬ፣ የሌላው የመለስሽ ነው መሰለኝ። ኦኬ፣ ችግር የለም። እናንተ በውስጥ የተነጋገራችሁ ነው መሰለኝ። እኔ ለማንም ለፈውዚያም ለማንም ልትዘለም ፈልጌ አይደለሁም የምናገረው ያለሁት። እኛ ግን ለማንም ለማንም ሳንበድል በትክክል በሐቅ እንፍረድ ነው የምለው ያለሁት። እኔ አንዳቸው አላቅም፣ በምንም አላቃቸውም። በተከሰተ በእስልምና የተነሳ ጉዳይ ነው ያነሳሁት። እሷም አላህ ይድረስላት፣ እሱም አላህ ይድረስለት። ቢሆን ቢመለሱ ጥሩ ነበር። አሁንም እስልምና አይከለክልም፣ ሁለት ሚስት መያዝ ይችላል። እኔ እንዲያውም እንደሱ ነው የምደግፈው፣ የእኔ አስተያየት ማለት ነው። ምን ችግር አለው? ሁለት ሚስት መያዝ ስለሚፈቀድ ከፈለጉ እንደሱ ማድረግም ይቻላል። እኛ ሴቶች ባንወደው ይሁን ነገር እስልምና ግን ይፈቅደዋል። እና بارك الله فيكم وجزاكم الله خير. سبحان اللهم وبحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. والسلام عليكم ورحمة الله وبركاته.